ጉዳይ አላህ እንዳለው በአደብ ሊያዝ ነው የሚገባው። يا أهل الكتاب قل تعالوا أتل ما حرم عليكم ربكم ألا نعبد إلا إياه። እናንተ የመጽሐፍት ሰዎች ሆይ ኑ በላቸው አለ። በእኛና በእናንተ መካከል አንድ አምላክን ብቻ ልናመልክ። አሁን አንድ አምላክ የሚለው ላይ ነው አይደለ ጭቅጭቅ የተነሳው። እኛ አንድ አምላክ የምንለው ቁጭ አድርገናል። ነጥብ። አይተኛም፣ አያንቀላፋም፣ አይወልድም፣ አይወለድም፣ አይጸጸትም፣ አይደክመውም፣ እንዲህ አይለውም። እናንተ አንድ አምላክ የምትሉትን ደግሞ ልጅ አለው መንፈስ ቅዱስም ይባላል። ያን ይዛችሁ መጣችኋል። In a very disciplined way ማውራት እኮ ነው በቃ። እውቀት ያላቸው እዛ ክርስትናም ውስጥ እስልምናም ውስጥ የንጽጽር ሰዎች አሉ ተብሏል አይደል? ከዛ ውጭ ግን ማለት ነው አሁን ጦር ሜዳ ላይ መሆኑ ፖለቲካ መሆኑ ነው እንዴ? ይሄ ፖለቲካ እኮ ሲሆን ነው። ከዚህ የፖለቲካ አቋምሽ ማትንቀሳቀሽ ከሆነ፣ ይህንን የፖለቲካ አጀንዳሽን ዘንድሮ ምርጫ ላይ አልወዳደርም የማትይ ከሆነ ያን ቪዲዮሽን እኮ እንለቀዋለን። ይህ እኮ ሞኝነት ነው። አንደኛ ጽድቅ ነው ተብሎ ይታሰባል ወይ ነው እኮ ጥያቄው። አንድ ቀላል ነገር ማንሳት ይቻላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የአደም ልጆች እንግዲህ ሀቢልና ቃቢል የሚባሉት አንደኛው አንደኛውን ሲገለው ምን አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም? የመጀመሪያው እዚህ ምድር ላይ የፈሰሰው ደም ያ ደም ስለሆነ እዚች ምድር ላይ አንዲት ደም አትፈስም አሉ። ደም በፈሰሰ ቁጥር ለመጀመሪያ ጊዜ ደም ያፈሰሰው የአደም ልጅ ምን ቢሆንበት እንጂ የወንጀሉ ኮፒ ቢሄድበት እንጂ። መቼም ተለቀቀ የተባለው ቪዲዮ ጽድቅ እንዳልሆነ ማናችንም እናውቃለን። ያለፈ ነገር ቢሆንም፣ ንስሐ የገባሽበት ቢሆንም፣ ይሄንን በማሰራጨቱ የሥራ መዝገቡ ምን እንዲሆን ነው የሚፈልገው? እፎይ መቼም ሁላችንም አቁሞ የሚቀሰቅሰን ጌታ፣ ከመሬት አውጥቶ ሂሳብ የሚሰጠን ጌታ፣ ጀነት ጀሃነምን ያዘጋጀ ጌታ እንዳለ የምናውቀው ነገር አለ አይደል? ምንድን ነው የታሰበው? እኔ እኮ ስላልገባኝም ጭምር ነው እኮ። አይደለም ሴት ልጅ የኢትዮጵያውያን እኮ የሆነ እንደ ምዕራባውያን ምናምን እኮ የሆነ አውሬ ነገር እኮ አይደለንም። እናት ምንወድ፣ እህቶቻችንን ምናከብር፣ ሴት ልጆቻችንን በአንገታችን ላይ ተሸክመን እሽኮኮ ብለን ምንኖር፣ እኔ ይሄ ነገር እንዴት ተሸረሸረ እኮ ነው ስላልገባኝ ነው እኮ አሁን። ስለዚህ ምንድን ነው የተፈለገበት? የሚያወራቸው ነገሮች እኔ አሁን ቅድም ያወራሁት ነገር አለ። ተናድጄም ቢሆን ስንት ጊዜ አፍኜ ይዤለት ነበር። መፈራው ለምንድን ነው? Atheist የሚባለው ነገር እኛ ሀገር ላይ እያቆጠቆጠ ነው። ይሄ እምነት የሚባል ነገር የለም የሚሉት ሰዎች ሙስሊምም ክርስቲያንም እኮ የሚጨቃጨቁት እኮ በአንድ ነገር ነው። ክርስቲያኖች ሙስሊሞችን ነቢዩ መሐመድ ሴት ልጅ በትንሽ ልጅነቷ አገባ ይላሉ። ስለ ማህፀን ነው የሚያወሩት። ክርስቲያኖች ደግሞ ጌታችን በማህፀን በኩል ቀዶ ወጣ ይላሉ። ሁለቱም የማህፀን ሰዎች ናቸው ብለው እንዲህ አይነት bully joke እንዳይደረግ በመስጋት ነበር። እሱ ግን ዛሬም ነገም ከነጎዲያም ዘሎ እዛ ላይ ሲሆን እባክህን ያቺ የተከበረች የተቀደሰችዋ ማርያም የተባለችው ውድ ሴት እኛ ነቢይ የምንለውን ዒሳ፣ እናንተ አምላክ የምትሉትን የአምላክ ልጅ የምትሉትን ኢየሱስን እኮ በማህፀኗ ነው የወጣው፣ ያውም 18 ዓመት ሳይሞላት፣ 17፣ 16፣ 15ም ሳይሞላት 14 ወይ ከዛ በታች ነው የምትሆነው። ስለዚህ ስለ ማህፀን ከሆነ ቁም እዛ ጋ። ግን ያው ችግሩ ምንድነው? አይገባውም። የትኛውን አጀንዳ ይዤ ከሙስሊሞች ጋር መከራከር አለብኝ የሚለውንም ከማያውቅ ሰው ጋር ተቸገርን። እና በሙስሊምም በኩል ያላችሁ ሰዎች ንጽጽር ብላችሁ ስትገቡ ሰው ሃይማኖት ላይ ያለውን ነገር ዋናውን point ቷን አንስታችሁ ሰው ወደዚህ እንዲመጣ ከሆነ የተፈለገው ነጥቡ ላይ ብቻ discuss ማድረግ፣ በእኛም በኩል ጥፋት ካለ መታረም አለበት። እዛም ጋር ያሉ ሰዎች ደግሞ እንደዚህ አይነት የመጨረሻ እንግዲህ የፋራዎች ፋራ የማይሰራውን ስራ የሚሰራ ሲሆን ደግሞ።
ነገሮች፣ ልቦና የሚባሉት ነገሮች እንደ አገር መውደማቸው አያሳዝንም? ወንድማችን ወሂድ የምትለው ነገር ካለ ብትጨምር።
አይ፣ የምለው ነገር የለም። ያለሁበት ቦታ የሚመችም አይደለም። ትናንትና ማን ትናንትና ዛሬ ፈጅር ላይ አጋጣሚ ያውርተንበታልና ይህንን ልጅቷ አዲስ ዓለም በጣም ጠንካራ ልጅ ናት። በሰው የምትመራም አይደለችም። እንደዚህ ሰዎች ብዙ ብዙ ተሞክሮባት ይሄ የመጨረሻ አጀንዳ ብለው ያሰቡት ነገር ነው። ብዙ ተሞክሯል። ወደዛ እንድትመለስ ብዙ ነገር ቆፍረዋል ማለት ነው። እና ያ ነገር የቆፈሩት ጉድጓድ አጠቃላይ ራሳቸው የሚገቡበት ሆኖ ነው ያገኙት። እና የመጨረሻ አማራጭ ብለው የሞት ትግላቸው እንደዛ ነው ያደረጉት። እኔ እንዴት አድርገው እንቅልፍ እንደሚተኙም አላውቅም። ማለት ሰው አንተ በአስተማሪነት ደረጃ ያለ ንጽጽር ላይ እንሰራለን ብለው የሚያስቡ ሰዎች በዚህ ደረጃ የመጨረሻ ጥይታቸውን ይሄንን ነው መታኮስ ያለብን ብለው የመጨረሻ አማራጫቸውን እየተጠቀሙ ነው ያሉት። ውጊያ ላይ ነው ያሉት እና አልቻሉም፣ ራሱ መቋቋም አልቻሉም ማለት ነው። እና ብዙ ናቸው አሁንም እኮ መስለም እየፈለጉ ግን የድሮ ፎቷቸው profile ኣቸው ላይ ምናምን የነበረ ወይ ደግሞ በሱሪ የሆነው በቁምጣ በምናምን ያንን ሰብስበው ቁጭ አድርገዋል። እና ልክ በሰለሙ ሰዓት ላይ እናውጠዋለን ብለው ነው የሚያስፈራሯቸው ገና መጥተው ሲጠይቁ ማለት ነው። እና ጥያቄ ትውልድ ተፈጥሯል። ምን እንደሆነ አላውቅም። ያላ ፈድል ነው። እኔ ዘመኑ ምን እንደሆነ አላውቅም። በቃ ጥያቄ ነው። በቃ አሁን በጣም በጥያቄ እየተጨናነቀ ነው ያለው። እስልምና ላይ መጠየቅ ይፈልጋሉ፣ ክርስትና ላይ መጠየቅ ይፈልጋሉ። Even ክርስትና ላይ ራሱ እኛን ነው መጥተው የሚጠይቁት። እና የእነሱ በቂ የሆነ መልስ ያመናጭቁናል፣ ያንጓጥጡናል። ሙስሊም ነህ ማለት እንደዚህ እየተባሉ ነው። ጥያቄ ሄደው ሲጠይቁ እነሱ ቤት ሙስሊም ነህ አውቀ ነው፣ ሙስሊም ነሽ አውቀሽ ነው እያሉ ነው የሚያባርሯቸው። ከዛ ጥያቄ ይመጣሉ፣ ይጠይቃሉ። ቢያንስ እንኳን ቢሰልሙ ጥሩ ነው። ካልሰለሙም ደግሞ ያው ተከባብሮ መኖር ይቻላል ነው እኛ እያልናቸው ያለ ነው። በተቻለ አቅም እንደተባለው በስነ ምግባርና በግብረ ገብ የኢስላም መልእክት ለሌሎች ሰዎች ማድረስ አለብን። እርማት የሚያስፈልገው ጉዳይ ካለ አሁንም ነው የምንናገረው። ሙስሊሞችም ሆናችሁ ክርስቲያኖችም ሆናችሁ በዚህ በዚህ ጉዳይ ላይ ንግግራችሁ ትክክል አይደለም፣ የሰውን ሃይማኖት የሚያስቆጣ፣ የሰውን ሃይማኖት እምነት የሚነካ፣ ስሜት የሚነካ ማለት sensitive ነገር ነው። እምነት ቀላል ነገር አይደለም እና ስናነጻጽር ምናልባት ስሜታችሁን የሚነካ፣ የሚያስቆጣ፣ እንደገና ደግሞ የሚያናዳችሁ፣ የሚያበሽቃችሁ ነገር ካለ ወላሂ ነው የምላችሁ፣ አስተያየት ስጡን፣ እንቀበላለን። በ admin ኦች በኩል እኔ እቀበላለሁ። ሜሴንጀር ላይ መታችሁ ልታናግሩኝ ትችላላችሁ። ክርስቲያኖች ይሄን ነገር አስተካክሉ በሉን። እኔ በበኩሌ በግሌ አስተካክላለሁ። በእኔም ስር ያሉ ተማሪዎችን፣ በእኔም ስር ያሉ የንጽጽር የሚያነጻጽሩትም፣ እንደገና ደግሞ ከኔም ጋር ደግሞ ወንድሞችና እህቶች የሆኑ ጎበዝ የሆኑ በጣም በሳል የሆኑ ልጆች አሉ ብዬ አምናለሁ። እነሱ እንኳን የሆነ ነገር ከተፈጠረ ኃላፊነቱን እኛ እንወስዳለን፣ እናስተካክላለን፣ እርማት እንወስዳለን። የምር የሰውን እምነት የምናንቋሽሽ ከሆነ really እስልምና እንደዛ አያዘንም። በብሽሽቅም የሰውን ሃይማኖት በማነወርም በማበሻቀጥም በማብጠልጠልም ወደ እውነት ማምጣት አይቻልም። እንዲህ አይነት ነገር እኛ ጋር ካለ እርማት እንወስዳለን። በህዝብ ፊት ነው የምንናገረው። ካልሆነ ግን ዝም ብሎ እኛ ለብሽሽቅ ለምናምን ጊዜ የለንም። ራሱ scholastic እና academic የሆነ discussion ከተፈለገ መተን በጨዋ ደንብ በጨዋ ስርዓት ተከባብረን መነጋገር እንችላለን። ሀሳብ ነው፣ ምንም የሚያስፈራ ነገር የለም። እኛ እያልን ያለነው እንወያይ እንማማር ነው ያለነው እንጂ እንደባደብ አላልንም። ይሄ የ wrestling አይደለም፣ ሃይማኖት ነው። ለቀጣይ ዓለም ላይ ይጠቅመናል፣ ለሚቀጥለው ዓለም ላይ ለቀብሬ ይሄ ነገር ያስፈልገኛል ብለን የምናስባቸው ነገሮች ነው። ጊዜያችንንም ጉልበታችንንም እዚህ ነገር ላይ ለመዋል የፈለግነው እንጂ የቁጥር ጉዳይ አይደለም። ቁጥር ሙስሊም ቁጥር አለ፣ ብዙ ቁጥር ነው ያለው፣ እሱ አይደለም። ግን አንዲት ነፍስ ግን ከጀሃነም ማስመለጥ ስራ ለመስራት ነው። Economy of salvation ላይ ነው፣ የማዳን ስራ ላይ ነን ያለ ነው። ስለዚህ deposit of salvation ወይም ደግሞ የመዳንን አቀማመጥ በኢስላም bold claim ነው ወይም ደግሞ ደማቅ አዋጅ ነው ብለን ስለምናስብ አንድ ሰው ላኢላሃ ኢለላህ ብሎ ገመዱን ተንጠልጥሎ ወጥቶ እንዲተርፍ ነው የምንፈልገው። ከዛ ከአፋፉ ላይ ያለው ወደ እሳቱ የሚከተውን ሽርክ፣ ኩፍር፣ ቢድዓ፣ ኒፋቅ የሚባሉ ነገሮች ላይ ተንጠልጥሎ ሰው እንዲወጣ ነው የምንሰራው። ከዚህ ውጪ ሌላ ዓላማም ኢላማም የለንም። ነገ ጠዋት አላህ ፊት አጅር ይገኝበታል፣ ያላህ ፊት ያላህ ውዴታ ይገኝበታል ተብሎ ነው እዚህ ቦታ ላይ የተመጣው እንጂ ለመበሻሸቅ ለ wrestling ለምናምን ነገር ሌላ ቦታ ላይ አለ። የዛው የጨባሪቆስ መንደር የሚባል አለ። እዛው ላይ መሄድ ይቻላል። የጨባራ ለቅሶና ተስካር እዛ ነው ያለው። ስለዚህ መነጋገር እንችላለን። ሀሳብ ነው። በሀሳብ ሉዓላዊነት፣ በሀሳብ ልዕልና፣ በሀሳብ ገዥነትና በሀሳብ ዘውግ የሚያምን ሰው ማንኛውም ሰው የአስተሳሰብ ነጻነት ስላለው ሀሳቡን በነጻነት ለማንሸራሸር ይምጣ።
ረብጣ የሆነ ሀሳብ ይዞ ሲመጣ በተሻለ ሀሳብ ለማረቅና ለማሳለጥ ዝግጁ ነን። አንድ ሀሳብ ይዞ መሞገትም መሟገትም መጥቀስም ማጣቀስም የሚፈልግ ሰው ካለ እኛም በአጽንኦትና በአንክሮት እንሰማዋለን። ከዛም ባሻገር ደግሞ በማኝነትና በአስረጅነት ግብረ መልስ መስጠት እንችላለን። ይሄ በሰለጠነ መንገድ መነጋገር ይቻላል። የሰከነና የሰለጠነ አይምሮ ያለ ሰው መነጋገር ይቻላል። ዘመኑ 21ኛው ክፍለ ዘመን ላይ አሁን ላይ ያለው ነገር እሱ ነው። እንደ ድሮ ሰይፍ የምታነሱበት ጊዜ አይደለም። ሀሳብ ነው ራሱ ገበያው የሀሳብ ገበያ ነው። የሀሳብ ዕቁብ የሚጣልበት ጊዜ ነው ጊዜው። ስለዚህ ሀሳብ እንቀያየር። Straw man fallacy ሳንሰራ ወይም ደግሞ ቁልመማ ጸጽ ሳንሰራ የምታምኑበትን ነገር የምትሉትን ነገር በሉን፣ እኛ የምናምንበትና የምንለውን ነገር እንበላችሁ ነው ያልነው። ከዚህ የዘለለ ነገር የለንም ማለት ነው። ይሄን ለማለት ፈልጌ ነው ኡስታዝዬ።
አብሽር። ቅርብ ቀን አንድ የሆነ ነገር አጋጥሞኝ ነበረ። እንግዲህ የሰው ልጅ እኔ የማምነው ከማሽን መሻል አለበት ብዬ ገምታለሁ። ወሂድ ግልጽ ነው አይደለ? ሃሎ።
አዎ ኡስታዝ፣ እየሰማው ነው ኡስታዝ።
ጥሩ። የሰው ልጅ መቼም ልቦና ስለተሰጠው፣ አእምሮ ስለተሰጠው፣ God fearing የሆነ conscience ስለተሰጠው ጽድቅ ስንሰራ መጥፎ ነገር ስንሰራ እናውቀዋለን አይደለ? ሱብሃንአላህ፣ በሚገርም ሁኔታ AI የሚባል ነገር መቼም እንዳለ ያው ዓለም ላይ ይሰማል። Artificial intelligence ለሆነው artificial intelligence company prompt ኡ ላይ ገብቼ አልሐምዱሊላህ for the Almighty who is all knowing who taught mankind which he knows not ብዬ ጻፍኩለት። ምን ማለት ነው? ምስጋና ሁሉ ለዓለማቱ ጌታ ይገባ፣ ሁሉን ለሚያቅ የሰው ልጅ የማያውቀውን ላሳወቀው አልኩኝ። ማሽኑ ምን የሚል መልስ ሰጠኝ? "What a nice quote, indeed it is him who taught us what we know not" አለ። እውነትም ያሳወቀን እኛም አናውቀውን። You see፣ ማሽኖች ፕሮግራም ተደርገው እንኳን ማሽን ፕሮግራም ተደርገው የያዙትን data analyze አድርገው የዓለማቱ ጌታ እንዳለ ይመሰክራሉ። ጽድቅና መጥፎ ነገርን ይመሰክራሉ። መጥፎ ነገር ስትሰጣቸው "No, this is against the law of this government or this country" ይልሃል። እኛ እኮ እንደው ፈጣሪ እኛ አእምሮ ውስጥ ያስቀመጠው ልቦና፣ ጽድቅ፣ መጥፎን ነገር ማሳወቁ ሳይታወቅ ቀርቶ ነው በዚህ ደረጃ አሁን እንዲህ አይነት frame ኦች ውስጥ የገባ ነው። ስለዚህ አላህን እንፍራ፣ እንማማር። በዚሁ ቲክቶክ ላይ እንግዲህ ቲክቶክ ላይ እንግዲህ እያየን አመፀኝነት የምታስፋፉ ሰዎች ይሄው እዚህ ያህል ደረጃ ወንጀል ገዝፎ እዚህ ደርሷልና ሁላችንም አላህን እንፍራ። ከእምነታችን በታች እንደ ባህል ኢትዮጵያ God conscious የሆነች አገር ነበረች። አሁን አሁን እየተበላሸች መጣች እንጂ አሁን አሁን ነውር በአደባባይ ይለቀቅባታል እንጂ ድሮ የሆነ የሚፈራ ነገር ነበረ። ሁሉም አላህን ፈርቶ አንገቱን ሰበር የሚያደርግበት ነገር ነበር። ስለዚህ ሁላችንም አላህን እንፍራ። ወሬውን በዚህ ማቆም ይሻላል። አይዞሽ እህታችን፣ ተማሪ፣ በደንብ ተማሪ፣ ሁላችንም እንማር። በተለይ የቁርአንን ትርጉም አላህ እንደው በደንብ እንዲያስረዳሽ እለምነዋለሁ። ለአንቺም ለእኛም ለሁላችንም ተውሂድ የተባለውን the foundation of Islam, the foundation of Islam, the religion of all prophets፣ እሱን አላህ ለአንቺም ለሁላችንም ያስረዳን። አብሽሪ፣ የሁላችንም ከአላህ በታች ከጎንሽ ነን። ደጋፊውም አላህ ነው፣ ጠባቂውም አላህ ነው። አብሽሪ ብያለሁ።
እሺ ኡስታዞቼ በጣም ነው የማመሰግነው። በዚህ መንገድ ላይ ረጅም መንገድ መጥቼ እናንተን የመሰለ ሰዎችን አላህ እንድተዋወቅ ስለረዳኝ አመሰግነዋለሁ። ኢንሻአላህ እማራለሁ። ያው ተስፋ አደረኩትኝ ነው የመጣሁት። አምላኬ ነው ጥሎኝም አያውቅም። ሰዎችንም የሚልክልኝ እሱ ነውና እናንተም አብሽሪ ስላላችሁኝ የተሰማኝ like እንዳልኳችሁ ነው። እኔ ሚዲያ ላይ በዚህ መልኩ አይደለም እንኳን ሙስሊም ሆኜ ልቀጥል ቀርቶ ሌላ ነበር መንገዴ። ግን ፈጣሪ ራሱ መንገድ የራሱ መንገድ ስላለውም ስላመንኩኝም አሁን የወደደውን ቢያደርግ በእኔ ህይወት ማን ከልካይ ያለው። ስለዚህ ኢንሻአላህ እኔ በማንኛውም ሰዓት እንዳልኳችሁ ነው። ውሸትን ውሸት ነው በቃ ብሎ በመናገር ማመን መቻል አለብን። እንዳላችሁት ነው የተከሰተው ነገር። አሁንም ቢሆን ራሴን እንትን ለማድረግ አይደለም ያሳለፍኩት፣ የግሌ personal የራሴ trauma ና መንገዴ ነው። ያንን ያሳለፍኩት የራሴ I survived በራሴ መንገድ 17 years ago ህፃን ልጅ የ teenager እድሜ ይዤ እስልምና ባህር ነው። ገና ጨርሰዋለሁ ብዬ አላስብምም። ግን ባለው እድል እናንተም እየመጣችሁ እኔም ብቻ ሳይሆን መሰሎቼንም ስላለን እንድታስተምሩን፣ ጥያቄዎቻችንን እንድትመልሱልን። የኔ ቤት ይሄ account ከሰለምኩም ጊዜ ጀምሮ ንጽጽር ሆኖ ወደ እስልምና የመጡ በእኛ ሰበብ ብዙዎች አሉ፣ still የተማሩ ያሉና ትምህርቱ ያስፈልጋቸዋል። ከመናገረኛ ጦር ሜዳ አይደለም የሚያስፈልገን፣ ገና ነን። በግድ pull እያደረጉን ቢሉም ready ስንሆን time's right እውቀት ስንላበስ እንመለሳለን። እነገልዬ እነከልዬ እነ ስም አይጠሪም። Give us time ትንሽ እስቲ እንማርበት። ቃላት ቆርጣችሁ እየቀጠላችሁ በመለጠፍ ሰዎችን ተጠያቂ ለማድረግ እንግዲህ ህሊናችሁን እንግዲህ I don't know what to say የእናንተን ጉዳይ ግን አሁንም ግን በእኔ ቤት ግን መማሩም ይቀጥላል። ኢንሻአላህ ብዙዎች ይመጣሉ። እኔ ደግሞ ተስፋ አልቆርጥምም። እናንተም ደግሞ አለን ስላላችሁኝ more empower እና ጉልበት ነው የሰጣችሁኝና በጣም ነው የማመሰግነው። ኡስታዝ ስለመጣህም ስለተዋወቅኩም የእውነት የእውነት ደስ ብሎኛል።
አልሐምዱሊላህ።
ሰላም አለይኩም።
ብዙ ማብራሪያ ተሰጥቶበታል። አልሐምዱሊላህ። ግን ሁልጊዜ ሰዎች ልናውቅ የሚገባ አላህ ስብሐነሁ ወተዓላ እውነተኛውን የሆነ መንገድ የመራን ከሆነ አቅባት እንዳለው፣ ሁልጊዜ እንቅፋት እንዳለ ልንዘነጋ አይገባም። ጠሪቅ አልሐቅ መሕፉፉን ቢልመካሪህ ነው። ሁልጊዜ እውነትን በመንገዱ ላይ እሾሆች ይበዙበታል፣ ችግሮች ይበዙበታልና አሁን እህታችን እውነቱን ተረድታ ወደ አላህ ስብሐነሁ ወተዓላ ስለመጣች ሰዎች አሁን እንቅፋት ነው ብሎ ያመኑበትን ስራ እየሰሩ ነው ያሉት። አዲስ ነገር አይደለም ይሄ። እሷ የመለሰችው መልስ በቂ ነው። ሱብሃንአላህ፣ እኔ ገረመኝ። ለብዙ ዓመታት ዲን የተማረ ሰው የማይመልሰው መልስ በአጭር ጊዜ ውስጥ የመለሰችው ነው። የፈለገ አይነት ነገር ቢሆን አላህ ስብሐነሁ ወተዓላ በሱ በጌትነቱ ስላመንኩኝ፣ በብቸኝነቱ ስላመንኩኝ ከዚህ በፊት ያሳለፍኩትን ህይወት በሙሉ እኔ ለኔ ምንም አይደለም የሚል መልስ ነው የሰጠችው። ሐቂቃ ነው አሁን እየተባለ ያለ ከሽርክና ከክፍር የመጣችው ልጅ አሁን ወንጀል ነው ተብሎ edit አድርገው ያመጡትን ነገራቶች በዛ ለማሸማቀቅ ሙከራዎች ምን ይጠበቃል ከነሱ? ودوا لو تكفرون كما كفروا فتكونون سواء ይላል አላህ ስብሐነሁ ወተዓላ። እነሱ እንደካዱ እናንተም እንድትክዱ ይፈልጋል እያለን ነው አላህ ስብሐነሁ ወተዓላ። ስለዚህ በዚህ አይነት ሁኔታ ምንም እንትን የሚያደርግ ነገር የለም። ስለዚህ እህታችን አብሽሪ፣ አላህ ስብሐነሁ ወተዓላ ቢፈድሊሂ ወመኒሂ ወከረሚሂ የሱ ምርጫ ሆኖ ከዛ ሁላ መላይን ህዝብ አንቺን መርጦ ኢስላምን እንድታውቂ አድርጎሻል። ተውሂድን እንድትቀበይ አድርጎሻል። አሁንም ቢሆን በተውሂድ ዙሪያ ላይ፣ በዓቂዳ ዙሪያ ላይ፣ በአላህ አንድነት ዙሪያ ላይ ልጠነክር ይገባል። አሁን ሌሎቹ ሳይሆን ጭራሽ በእስልምና ውስጥ አለን የሚሉ፣ ሙስሊም ነን የሚሉ ወንድሞች ራሳቸው እንቅፋት ሊሆንሽ ይችላሉ። አንዳንድ ጊዜ የአካሄድ ልዩነት ይኖርና ችግሮች ሊፈጥሩ የሚችሉ ሊፈጠሩ ስለሚችሉ በዚህ ዙሪያ ላይ ኢንሻአላህ ተዓላ ጥንቃቄ ታደርግ ይገባል። አንቺ ማሻአላህ ጠንካራ ሰው ነሽ፣ እየተከታተልንሽ ነው ብዙ ጊዜ።
ስለዚህ አብሽሪ፣ ይሄ እነዚህ ፈተናዎች የውዴታ ፈተናዎች ናቸው። አላህ በቁርአን ላይ أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ይላል። እነዚህ አምነናል ያሉት ሙስሊም እስልምናን ተቀብለናል ያሉ ሰዎች ፈተናዎች መጥተው እነዛ ፈተናዎችን ካላለፉ በስተቀር አማኞች ናችሁ የሚባሉ ይመስላችኋል ወይ ይላል። ፈተናዎች የግድ ናቸው። ስለዚህ አንቺን ወዶሽ ነው አሁን በአጭር ጊዜ ውስጥ አላህ Subhanahu ነገር አይደለም፣ ሁሉም ተፈትነውበታል። ትክክለኛ አማኝ የሆነ ሰው ፈተና ውስጥ ይገባል። ስለዚህ ኢንሻአላህ የአላህ ውዴታ ሊሆን ይችላል ይህንን ደረጃና ይችላል ይህንን ደረጃና ያለው ሁሉም ከጎንሽ ነው ያለው። አላህን ይዘሻል። ሰዎች እንኳን ባይኖሩ፣ ህዝብ እንኳን ካንቺ ጋር ባይቆም አላህ ብቻ መኖሩ በቂ ነው። አላህን ብቻ ጌታሽን ብቻ በመያዝሽ በቂሽ ነው። ወከፋ ቢላሂ ወኪላ። አላህ Subhanahu Wa Ta'ala ይዘሽዋል፣ አግኝተሽዋል፣ መንገዱ አውቀሻል። አሁን እንዳልሽው እየተማርኩ ነኝ ያለሁ ብለሻል። አዎ ተማሪ። መማር ትልቅ ሰው ያደርጋል። ስለተማርሽ፣ ስላነበብሽ፣ ስላጠናሽ ነው እውነታውን እየተረዳሽ ያለሽውና አብሽሪ፣ በርቺ። እነ ወንድሞቼ እነ ኡስታዝ ወሒድ ጥሩ ትምህርት እየሰጡ ነው ያሉት። እንደዚሁም ዛሬ ማሻአላህ ወንድማችን ሳዳትም ይሄው ገብቶ በተለይ በአቂዳ ዙሪያ ላይ፣ በተውሂድ ዙሪያ ላይ ጠንካሮች ልንሆን የሚገባ። እየሰገድን እየጾምን እየቀራን በአላህ የምናጋራ ከሆነ ቁም ነገር የለው። ስለዚህ እነዛ ፍጥረታቶቹን እየተጣሩ ያሉ ሙስሊሞች ነን ብለው የመጀመሪያ ጠላት የሚሆኑሽ እነሱ ናቸውና ሊገርምሽ አይገባም። የአላህ Subhanahu Wa Ta'ala ምርጫ ይሄ ነው። ሰዎች በአላህ የሚያጋሩ ከሆነ የሚሰግዱም ቢጾሙም ቢቀሩም ሐጅ ቢያደርጉም ቁም ነገር የላቸው። وقدمنا إلى ما عملوا من عمل فجعلناه هباء منثورا ነው የሚለው አላህ። በአላህ አምነናል ብለው ከአላህ ውጭ የሚያመልኩ ያሉ ሰዎች ስራቸውን በሙሉ ውድቅ ነው ነው የሚለው። ስለዚህ አንቺ ማሻአላህ ተውሂድሽን ጠንክረሽ ያዢ፣ ጌታሽን ያዢ። አሁን መማር ብቻ ነው። ካልሆነ ለምን ተቃዋሚ መጣብኝ፣ ለምን ተከራካሪ መጣብኝ፣ ለምን ምናምን የሚለውን ነገር ሊፈጠር አይገባም። ኢንሻአላሁ ተዓላ በርቺ፣ ጠንክሪ ነው የምለው። እዚህ ያላችሁ ማሻአላህ ታላላቅ ኡስታዞች፣ ወንድማችን ወሒድ በጣም ነው የምከታተለው። ማሻአላህ አለይሁ ያለውን እውቀት እያካፈለ ነው ያለው። እንደዚሁም ወንድማችን ሳዳት ጥሩ እንቅስቃሴ እያሳየ ነው ያለው፣ እየተከታተለ ነው ያለ ነው። እንደዚሁም እነ ወንድም አቡበከር አሁን እዚህ ያሉት በሙሉ ማቃቸው ናቸው። አብሽሪ እህታችን፣ አዲስ ወንድሞችና እህቶችሽ ከጎን ናቸው ያሉት። ምንም ነገር አይድነቅሽ። ይሄ የሚያሳዩት ያሉ ነገር በሙሉ ከሽርክ የበለጠ ነገር የለም እኮ። በነገራችን ላይ አድርገሽውም ሆነሽ ተጨመላልቀሽም በነበረ በዛ ቦታ ላይ ከሽርክና ከክፍር የበለጠ ከባድ ወንጀል የለም። አላህ Subhanahu Wa Ta'ala አላህ ዘንድ ትልቁ ወንጀል የሚባለው ሽርክና ክፍር ነው። ሽርክና ክፍርን ትተሽ የመጣሽ ሰውዬ እህት ትናንሽ ጥቃቅን ወንጀሎችን በዛ ማስፈራራት ማለት ቁም ነገር የለውም። قل للذين كفروا إن ينتهوا يغفر لهم ما قد سلف ብለዋል አላህ Subhanahu Wa Ta'ala። እነዛ ከሃዲዎች በላቸው ከሽርካቸው የተመለሱ ከሆነ ሌላውን ወንጀል በሙሉ እኔ እምራለሁ ብለዋል አላህ Subhanahu Wa Ta'ala። አንቺ ገና ሸሃደቴን ስትይዢ ነው ወንጀልሽ የተሰረዘውና እነሱ ይሄን ይዘናል ይሄን ይዘናል ብሎ ቢያስፈራሩ ቁም ነገር የለውም። ጆሮ ልትሰጪው አይገባም። አብሽሪ፣ ጠንክሪ፣ አላህ ሰባት ይስጥሽ ነው የምለው። بارك الله فيكم، جزاكم الله خيرا، شكرا። እሺ፣ ሌሎች ወንድሞች ኡስታዝ ሳዳት፣ ኡስታዝ ወሒድ የምትሉት ነገር ካለ እኔ ጨርሻለሁ።
መርሐባ። ያው ወንድምና እህቶች እየገቡ ይመስለኛል። አላህ ይጠብቀን ሁላችንንም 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 በሐዘኑ ጊዜ፣ በትካዜው ጊዜ፣ እንደዚህ ደግሞ የጠላት መሳቂያ ቶታል ሰው እንደሚጎዳ ዱላ ይሻላል። አንዳንዴ አጥንት ይሰብራል፣ ይጠገናል አጥንት። ምላስ ግን አደጋ ነው። እህታችን ምንም እኔ አልሐምዱሊላህ አላህ ጠንክሮኛል ብትል፣ አልሐምዱሊላህ ከላይ ለሚታየውም የጠነከረች ቢሆን የሆነ ያህል የሚጎዳት ነገር ስለሚኖር ነው። ሁላችንም በአንድነት መተን አላህ ጽናቱን ይስጥሽ፣ አብሽር እህታችን፣ ደረጃሽን አላህ ከፍ ያድርገው፣ ጀነት የምትገቢበት ሰበብ አላህ ያድርገው ካልን በኋላ ለዛም ግለሰብ ወይም እንዲህ አይነት ለሚያስቡ ሰዎች ደግሞ እንደ ዜግነት፣ እንደ አገር አጋርነት፣ እንደ ወገን ትክክለኛ አካሄድ እንዳልሆነና ወንድ ልጅ ማለት ምን አይነት እንደሆነ ትርጉሙን ተናግረናል። ይቀጥላል። ባላህ ፍቃድ ሌሎች ወንድምና እህቶቿም ገብተው አብሽሪ ቢሏት ደስ ይለኛል። አላሁ አለም። በእኔ በኩል ጨርሻለሁ። አልሐምዱሊላህ።
ሰላም አለይኩም ወራህመቱላህ። አቡቂ አለ? አቡቂ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ወአለይኩም ሰላም።
ቀጥል።
እሺ እንዴት ናችሁ? ሰላም ናችሁ ወይ ሁላችሁ? በጣም ማለት አላህ ሱብሓነሁ ወተዓላ ያው ሰበብ አስባብ አድርጎ ጥሩ ትምህርት ነው እንድንማማር ያደረገልን። የሆነ አንድ ሰሞን የጀመርኩት አንድ ትምህርት ነበረ፣ ኢማንን ማደስ የሚል ትምህርት ማለት ነውና የሼክ አብዱረዛቅ የእሳቸው ኪታብ ነው እና ኢማን ማደስ የሚለው መጽሐፍ ዋነኛ point ኡ ምንድን ነው? ሰው ነው መጨመር የምንችለው ነው point ኡ። ችለው ነው point ኡ። ሰራት ሲናገሩ የነዛ ሳሒሮች ለፊርዓውን ሲሕር የሚሰሩ የነበሩ ሳሒሮች በቅጽበት ውስጥ ኢማን ውስጣቸው ሲገባ በቅጽበት ውስጥ አስቡት፣ ከዛ ኩፍር ከዛ ሁሉ ነገር ወጥተው በቅጽበት ውስጥ እናንተ ሰዎች ሆይ አላቸው። ከዛ ስልጣን ሙሉ ወርደው እንደዚህ እያፈራረኩኝ በዚህ በኩል balance አሳጥቼ በዚህ እጅን በዚህ በኩል እግራችሁን ቆርጬ እሰቅላችኋለሁ አለ። ዛተ ብዙ ነገር አላቸው ፊርዓውን። እነሱ ምንድን ነው ያሉት? فاقض ما أنت قاض إنما تقضي هذه الحياة الدنيا። የፈለገ ነገር ብታመጣ ምንም ነገር ብታረግ ልታረግ የምችለው ልጎዳን የምችለው የሆነ ነገር ልፈጥር የምችለው በዱንያ ነው። አኺራው የማን ነው? የአላህ ሱብሓነሁ ወተዓላ ነው። የጥበበኛው ጌታ የአላህ ሱብሓነሁ ወተዓላ ማለት እና እህታችን አዲስ አንድ philosopher ኦች የሚሉት አባባል አለ። የሰው ልጅ በየትኛውም ቅጽበት ላይ እኔና ኡስታዝ ቃላሚን እየተወያየን እንዴ እንደዚህ እንደዚህ እኮ እሱ እኮ እንዲህ እንዲህ ነው፣ እንዲህ እንዲህ ያደርጋል፣ እንዲህ እንዲህ ያደርጋል። በዛ ሰዓት ተሸንፌያለሁ ማለት ነው። በቃ እጅ ሰጥቻለሁ ማለት ነው። እና አልሐምዱሊላህ ስለ አምላክ በመስበክ ምናምናቸው እንደዚህ እያለሽ እንዲህ ነበር፣ እንዲህ ሆነሽ እንደዛ ሆንሽ፣ ይሄ ሱጁድ የሚያስወርድ ነገር ነው። ምክንያቱም እናንተ ሙስሊሞች እየተባልን ነው እዚህ ያላችሁ 2000 ምናምን ሰዎች እናንተ ሙስሊሞች ጽዱ ናችሁ፣ እናንተ እንደዚህ አይነት ባህሪ የለባችሁም። እቺ እህት በሌላ ሃይማኖት እያለች በእኛ ሃይማኖት እያለች እንዲህ ታደርግ ነበረ፣ አሁን ግን እንደዛ አታደርግም እያለን አልሐምዱሊላህ። ስለዚህ እያንዳንዱ ክርስቲያኖች አዳምጡኝ፣ ካላችሁበት ህይወት ለመውጣት እንደዚህ አይነት ህይወት ውስጥ ለመውጣት ወደ እስልምና ህይወታችሁ ሁሉ ነገራችሁ ይታነጻል። ከዛ ውጪ ይሄ ሙስሊሙ ማህበረሰብ ደግሞ እንደዚህ አይነት ነገራቶች ላይ አንዳንዴ እስቲ ምናምን ምናምን ብሎ እንትን ይላል። ቅድም ኡስታዝ ስዑድ እንትን እያሉት ነበር፣ ኡስታዝ ሳዳትም አንስቶታል። ይሄ ለተለያዩ የሆኑ ፕሮፓጋንዳና ቱሪናፋዎች ይሄ ጆሮአችሁን አትስጡ። እኛ ዳዕዋ ላይ እናተኩራለን። አላህ ሱብሓነሁ ወተዓላ ነቢያችን ሰለም እስልምና እያለን እንቀጥላለን። ያን ያህል ርቀት አንሄድም። በጣም የገረመኝ ነገር ይህን point አንስቼ ልጨርስ። እኛ ሙስሊሞች የጠራን ማህበረሰብ እዚህ በተለይ ቲክቶክ ላይ ያለው ሙስሊም በጣም አድናቂያችሁ ነኝ። ሁላችሁም ንጽጽር የሚሰራም ሰው የማይሰራም ሰው ለምን መሰላችሁ? የነሱ መምህር የሚባል አካል የሆነ መምህር ስም መጥቀስ አልፈልግም። መምህር የሚባል አካል የሆነ ከዚህ ከሴቶች ጋር ምናምን የተገናኘ ነገር ውስጥ ገብቶ አንድ ሙስሊም even እሱ አስተማሪ መምህር ነው። አንድ ሙስሊም ገብቶ አንድ ሙስሊም እንደዚህ አድርጎ እንደዛ ሆኖ እንዲፈጥሮ ብሎ አንድ ሙስሊም ያወራ የለም። ያወራ አለ ካሉ በጣም ደስ ይለኛል፣ መስማት ስለምፈልግ ማለት። የኦርቶዶክስ መምህር አንድ አይደለም፣ ሁለት አይደለም፣ ሺህ መምህራኖች እሱ ብቻ አይደለም፣ የፕሮቴስታንት ተሳዳቢ የነበረ ግለሰብ አሁንም ያለ በጣም አስጠሊታ ነገር ተይዞበት በገሃድ በገሃድ ተይዞበት አንድ ሙስሊም ያወራ የለም። ይሄ የኛ የውይይት የንግግር ጥበባችንና skill ኣችንን የሚያሳይ ነው። አይመለከተንም። የሰው ህይወት ውስጥ አንገባም። ዳዕዋችንን እናደርጋለን። ይሄ ደግሞ አላህ እስካለ ድረስ የምንቀጥልበት ነው። ነገ ከነገ ወዲያ ግን ከዚህ ወርደን ልክ ተመሳሳይ የሆነ ተልካሻ ነገር ውስጥ ስንገባ ታች ያላችሁ እንዲሁም ከኛ ጋር ያላችሁ ወንድም እህቶች ይሄ ነገር አይመጥናችሁም፣ ይሄ የአብዛኛው ኦርቶዶክሶች ናቸው በዚህ የተካኑት የነሱ ባህሪ ነው ብላችሁ ልትመክሩን ይገባል። ያው ኡስታዞች እያሉ እኔ ወሬ ማብዛትም የለብኝም። አፍወን። ሰላሙ አለይኩም።
Sorry፣ ይቅርታ፣ አንድ ጊዜ እቺ ቃል መጨረሻ ላይ የተናገርካት ወንድማችን አቡበክር እርማት ትፈልጋለች። ይሄ የኦርቶዶክሶችን ባህሪ ሊሆን አይገባም። ለምን ቁርአን ውስጥ ነሷራ ክርስቲያንን የሚሉትን ሰዎች አላህ በከፊሉ የጠቀሰበት ቦታ አለ። ከነሱ ውስጥ ቅን ልብ ያላቸው ሰዎች እንዳሉ ጠቅሷል። እኛ ለምሳሌ ቅድም አሁን አዲስ ድሮ የነበረችበትን ሲያመጡ ሙስሊም ከመሆኗ በፊት ነው እንዲህ ያደረገችው ሲሉ እስልምናን በተዘዋዋሪ እያደነቁ ነው ብለሃል ወንድሜ። መሆን ያለበት ግን ምንድን ነው? እኛ እኮ ክርስቲያን ጎረቤቶቻችንን እንመክራለን። ሀታ ግዴታ ወደ እምነታችን ባይመጡልን ራሱ boyfriend ምናምን ብለው ሲጃጃሉ ምን እናደርጋለን? ማናችንም ቅን ልብ ያለው ሰው የክርስቲያን ጎረቤቱ ልጅ ራሱ እንድትበላሽ አይፈልግም። አይደለም የሙስሊም ማለት ነው። እኛ እዚህ ሀገር ላይ አልሐምዱሊላህ አይደለም ኢትዮጵያ ላይ ዓለም ላይ እንደ እስልምና እንደነ ሲኤንኤን የመሳሰሉት ሚዲያዎች ሌት ተቀን ስሙን ሲያጠፉት የኖረ ሃይማኖት የለም። እነ ታከር የሚባሉ ግለሰቦች አሉ። አሁን ማለት አንዳንዴ አለማወቅም መጥፎ ነው። ማለት international ካልሆንክ ትጎዳለህ። የሆነ local እዚህ ጎንደር ጎጃም ምናምን የሆነ እዚህ የሆነ ኢትዮጵያ ውስጥ ብቻ local የሆኑ ሰዎች አስቸግረው እንጂ ዓለም ላይ ለስንት ዘመን እስልምናንና ሙስሊሞችን ስማቸው የሚያጠፉ የነበሩ ሰዎች ወደ ጽድቅ እንመለስ፣ ትክክለኛውን መንገድ እየሄዱ ያሉ ሰዎች እነዚህ ናቸው እያሉ እየመሰከሩልን ነው። ምን ላነሳ ነው የፈለግኩት፣ እኛ ከክርስቲያኖች ጋር ባሉን ጉዳዮች በራሳቸው በብዙ የሚመሰክሯቸው ጉዳዮች አሉ። አልሐምዱሊላህ ትልቅ point አንስተሃል። እኛ የሰው ጉዳይ አይመለከተንም። ምን በማድረግ ተመልከቱት፣ የክርስቲያኑ ቄስ ይሄን ሲሰራ፣ የፕሮቴስታንቱ ፓስተር ይሄን ሲያደርግ አንልም። ለምን? After all ሰዎች ናቸውና። ከሙስሊም ውስጥም ይሄን ሊፈጽም ይችላል። አንድ ሰው ሰው ሆኖ የማይሳሳት የለምና እኛ point ኧ ላይ ነው እስካሁንም እየሄድን ያለ ነው። ማን ስለመራን? አላህ ስለመራን። ስለዚህ ሌሎች ወገኖቻችንንም አላህ እስልምና እንዲመራቸው ሌት ተቀን በእውቀት ታጥቀን ምን ማድረግ ይጠበቃል? ሰዎችን ማስተማር፣ እውነተኛውን እስልምና ማሳየት ላይ ያለው እሱ እንዳልሆነ። የሚገርመው በጣም ከሚነሱ ነገሮች ውስጥ ሴቶች ይበደላሉ ነው። በጣም ከሚሰልሙት ውስጥ ደግሞ ዓለም ላይ ሴቶች መሆናቸው ይሄ በጣም የሚገርም የሚገርም ገርሞ የሚገርም fight back ሊደረግ የማይችል reality ነው። በጣም ይጨቆናሉ ተብሎ ከተወራ፣ በጣም ይጨቆናሉ ተብሎ ከተወራ ይሄ አልሐምዱሊላህ ብሎ ስጁድ አድርጎ እውነታውን ከመቀበል ውጭ ሌላ ምንም የምንለው ነገር የለም። ወንድሞች እንዋደድ፣ እንከባበር። በፕሮግራም በደንብ ተደርጎ ሚዲያውን በአግባቡ ልንጠቀመው ይገባል። አሁን ወቅቱ የነ ሲኤንኤን አይደለም፣ እነ ቢቢሲ እስላም ላይ የሚቀጥፉበት አይደለም። አሁን ወቅቱ ካላህ በታች ሁሉ ሰው በስልኩ በያዘው ዓለም ላይ ሐቅን የሚያሰራጭበት ነው። ማንም ለማይክደው እስራኤል እነ ሲኤንኤንን እነ ቢቢሲን የመሳሰሉ ጣቢያዎችን ፈንድ በማድረግ የምትሰራውን ጥፋት ተሸፍነው ነበር። ያ ሁሉ በምን ከሸፈባት? በዩቲዩብ፣ በኢንስታግራም፣ በቲክቶክ reality ሐቅን ብቻና ብቻ ይዞ ዛሬ ክርስቲያኖች ሁሉ ይቃወሟት ጀምረዋል። አሜሪካን ሀገር ያሉ ክርስቲያኖች ሞተን አላህ ፊት እንቀሰቀሳለን የሚሉ ሰዎች ስማቸውን አልጠቅስም፣ ምክንያቱም ሰዎች ወደዛ ደግሞ ተስበው እንዳይሄዱ፣ ግን እውቀት ኖሯቸው የተከታተሉ ሰዎች ያዩዋቸዋል። በሚሊየን ሰው የሚከተላቸው እስራኤል እየሰራችው ያለችው genocide ነው ብለው ፈርደውባታል።
ስለዚህ ሚዲያውን በአግባቡ እንጠቀመው። ወንድምና እህቶቼ ሆይ፣ ቃላሚን አለህ እዚህ ወንድማችን፣ እነ ወሂድ አላችሁ፣ እነ አቡበከር፣ ሌሎች ሌሎች ወንድሞችም አሉ። ፍሰት ያለውን ትምህርት በማስተማር ምን ማድረግ ይገባል? ከኛ ሰዎች ሐቅን እንዲረዱት ማድረግ። በቃ ወንድሞች ሲሰልሙ በቃ እኔ ግራ የሚያጋቡኝ ጥያቄዎች ነበሩ። እስልምና ውስጥ መጥቼ ሰላሜን አግኝቻለሁ። እነዚህ ነገሮች document ይደረጉ። ምንድን ነበር ሰላም ሲነሳቸው የነበረው? አሁን ያገኙት ሰላም ምንድን ነው? የበለጠ ሰላም እንዲያገኙ ደግሞ እውቀትን፣ ሐዲስን፣ ቁርአንን፣ ትክክለኛ ኢልም የሚሰጥባቸውን ቦታዎች በመውሰድ እኔ ልብ በሉ እህቶቻችንን ከራሳችን በላይ ልናከብር ልንንከባከባቸው ይገባል። ለምን? በጣም ብዙ መከራ በያሉበት ይደርስባቸዋልና። ስለዚህ ሙስሊም ሆነን ነው የተወለድነው፣ በአባት በእናቴ ሙስሊም ነኝ፣ ዘመዶቼ ሙስሊም ነን እንላለን እኛ። ቢያንስ በኢድ እነዚህን ሰዎች መጠየቅ፣ በረመዳን መጠየቅ፣ ከጎናቸው መቆም፣ friendly ደግሞ ይሄ በጓደኝነት አይዞህ ወንድሜ አይዞሽ እህቴ መባል አለባቸው። ኢስላም ባስቀመጠው boundary ልክ ማለት ነው። ምክንያቱም ወደ ሴት እህቶቻችን ሲመጣ እስልምናን ተቀበሉ ማለት ምንም ነገር ጎሏቸዋል ማለት አይደለም። ማንም ወንድ ያልፈለጉት መሄጃ አጥተዋል ተብለው ሳይፈልጉ ያገባቸዋል ማለት አይደለም። Full privileged የሆኑ እንደ ማንኛውም ሙስሊም ሴት ሐቅና መብት ያላቸው አላህ ያገዘፋቸው ናቸው። እቺ ነጥብ ትልቅ ቦታ ሊሰጣት ስለሚገባ ነው። አንድ ሴት ሰለምቴ ስለሆነች ብቻ ማንም ወንድ ከፈለገ እንደ shelf ዕቃ ያነሳታል ማለት አይደለም። እንደ ማንኛውም ስትወለድ ሙስሊም የነበረች ወይም ሙስሊም ቤተሰብ ላይ እንዳደገች ቤተሰብ privilege አላት፣ የመምረጥ መብት አላት፣ የመውደድ መብት አላት፣ የመጥላት መብት አላት። ያልፈለገችውን ሰው አልፈልግም ማለት ትችላለች። ስለዚህ ከኛ ምን ይጠበቃል? እነዚህን ወንድምና እህቶቻችንን አይዟችሁ ከጎናችሁ ነን ማለት ይጠበቃል። ከጎናችሁ ነን ማለት ይጠበቅም በሰላምታም በሁሉ ነገር ማለት ነው። አፉ በሉኝ እንግዲህ ትንሽ ስሜታዊ ነገር አድርጎኛል ጉዳዩ። ለሌሎች ወንድሞች ጊዜውን ብሰጥ ይሻለኛል። እኔ ደግሞ ሰፈሬ ሩቅ ነው፣ አሸዋ ሜዳ ይባላል። ከዚህ ተነሽቼ እዛ እስክደርስ ድረስ 4 ሰዓት ሊሆን ይችላል ከምሽቱ። አንድ 5 ደቂቃ ልቆይና አንድ ሁለት ወንድሞች የሚናገሩ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ ኡስታዝ?
እንዴት ናችሁ? ደህና ናችሁ? ያው በእኔ በኩል ያለውን ሀሳብ ሳስቀምጥ መረጃው የደረሰኝ ትናንት ነበር። ቀን ላይ ጠዋት ላይ ከአንዳንድ ወንድሞች ጋር ቁጭ ብለን ወንድሞች እንደዚህ አይነት ሁኔታ አለ የሚል ነገር አነሱ። በእርግጥ በወቅቱ ይሄ ጉዳይ ለምንድን ነው ወደዚህ ደረጃ ያደገው ወደሚል ውስጥ ነው የገባሁት፣ ወደዚህ ትንተና ውስጥ ነው የገባሁት እና ከሞላ ጎደል የተፈጸመው ድርጊት የሚመነጨው ከስጋት ነው። ምክንያቱም ከፍተኛ ሊባል በሚችል rate ወይም ደረጃ ከኩፍር ወደ እስልምና የሚደረግ ሽግግር አለ። ስለዚህ ስጋት የሆነባቸው ይሄ ነው። በየቀኑ ሰው ይሰልማል። ሰው ሲሰልም ተከታዮቻችንን እያጣን ነው፣ ተከታዮቻችንን እየያዝን አይደለም የሚል በአንድ ሆነ በሌላ መልኩ የሚወስዱት የተለያየ ግምገማ አለ። ስለዚህ አጀንዳው ማጠንጠኛው ይህን ፍሰት እንዴት እንግታው ነው። ከኩፍር ወደ እስልምና የሚደረገውን ሽግግር እንዴት ዜሮ እናድርገው ነው። እርግጥ ይሄ ፍሰት ለምን መጣ ሲባል አንደኛ እስልምና በአስተምሮ ደረጃ clarity ያለው እምነት ነው። በጣም ግልጽነት ያለው እምነት ነው። የተውሂድ concept ነው። እኛ እስልምናን ለማስተማር ይመቸናል። በሌላ በኩል የእነሱን እምነት ስንመለከትና ስንገመግም የተወሳሰቡ philosophical የሆኑ element ኦች አሉ። ከስላሴም ጽንሰ ሀሳብ አኳያ ከሌላውም ጉዳይ አኳያ።
ስለዚህ ሰው ይህንን ገምግሞ intellectually ወደ እስልምና የሚያደርገውን ፍሰት ግለቱን ጠብቆ የቀጠለበት ሁኔታ ነው ያለው። ስለዚህ ይህን ለመግታት ምን ተደረገ? ይሄ 2 ዓመት ሲሰራበት የነበረው መንገድ አንደኛ intellectual የሆነውን struggle በብቃት ለመምራት ሲሞክሩ ነበር። አነሰም በዛም ውጤት አላመጣም። ይሄ መንገድ የሰውን እምነት ወይም እነሱን አማኝ ለመጠበቅ መረጃን መሰረት አድርገው ታግለዋል። እንደውም focus የሚያደርገው የነሱ ትግል አነሰም በዛም character assassination ላይ ነው። ዋና ማጠንጠኛው በዚህ ዓመት ያየሁት የገመገምኩት character assassination፣ ገጸ ባህሪን ጥላሸት የመቀባት አቅጣጫን እንደ አንድ የትግል ስልት የተከተለ መንገድ ነው ሲከተሉ የነበረው። ነቢያ ሰለላሁ ዐለይሂ ወሰለም ላይ ነብዩ እንዲህ ናቸው፣ ነብዩ እንዲህ አይደሉም። ይህንን ፍሰት ከመግታት አንጻር ከኩፍር ወደ እስልምና የሚመጡትን፣ ከነሱ እምነት ወደ እኛ እምነት የሚመጡትን ሰዎች ፍሰት ለመግታት እንደ አቅጣጫ ማሸማቀቅ በላይ ስለነሱ ነው የሚናገረው ክስተቱ ማለት ነው። እና አላህ ጽናትና ጥንካሬውን ይስጥሽ ለማለት ትፈልግ
ህልውና ስላላቸው አንዱ በአንዱ ላይ ስለሚኖሩ ወልድ ተናገረ ስንል እንትን እግዚአብሔር ተናገረ ካልን ማለት ነው በወልድ ቃልነት ተናገረ ብለን ነው የምናምነው። ስለዛ
ለማን ማነው ሲሰማ ነበር? አሁን ጥያቄው እኮ ማን ተናገረ አይደለም። ሰምቼ የነገርኳችሁ ሰው ነኝ ሲል የሚሰማው ከማን ነው የሰማው?
ይኸውልህ እግዚአብሔር ተናገረ ወይንም ደግሞ እግዚአብሔር ተናገረ ስንል እኮ የሚናገረው ማን ነው?
ችግር የለውም። በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ትንፋስነት በሚለው ኩነት በሚለው ያዘው ዝም ብለህ።
ኩነት።
ምንም አዎ ኩነት ችግር የለውም። Mode of existence ወይም ኩነት ይባላል በውጭው ዓለም እና እሱ ችግር የለውም። አሁን አንተ ማድረግ ያለብህ ምንድን ነው? ሰምቼ የነገርኳችሁ ሲል ከማን ነበር ሰምቶ የሚናገረው?
ማለት
ከማን ነው የሚሰማው የነበረው? የሚሰማው ማን ነው? ሰሚው ማን ነው?
ሰሚው ክርስቶስ።
ምንድን ነው የሰማው? ምንድን ነው የሚሰማው? ምንድን ነው እዛ ጋር የተጠቀሰው?
ምንድን ነው የሰማው?
ምንድን ነው ሰሚው? ምንድን ነው ነው ያልኩ። ሰሚው ምንድን ነው? ምንነቱ ontologically ምንነቱ ምንድን ነው?
ሰሚው ማለት ምን ማለት ነው? ምን አይነት ጥያቄ ነው?
አንተ ምንድን ነህ? ለምሳሌ?
እኔ ሰው ነኝ።
Okay። አሰሚው ኢየሱስን ሲያሰማው የነበረው ምንድን ነው ምንነቱ?
እሺ ቆይ ንገረኝ። እሺ ምንድን ነው?
ምንነቱ ምንድን ነው ነው ያልኩ። ምንድን ነው ስለ አምላክ ነው አይደል ሲያሰማው የነበረው?
አዎ እሺ።
ሲሰማ የነበረው ምንድን ነው? ሲሰማ የነበረው ደግሞ ምንድን ነው?
እኔ እኮ confuse እያደረከኝ ነው። እሺ ምን ማለት ነው? ቆይ ልትናገር የፈለግከውን ተናገርና እኔ ያለኝ
ነው አይ በጥቅሱ መሰረት እኮ ነው። አዎ ምንድን ነው ሲሰማ የነበረው? አሁን ይኸውልህ እኔ አሁን እኔና ኤብሮ እያወራን ነው። ኤብሮ አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሂድና ለኡስታዝ ቃላሚን እንደዚህ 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 በለው፣ እንደዚህ እንደዚህ እወድሃለሁ ብለዋል በለው። ከዛ በኋላ አሁን ለነሱ ነገራቸው ምን እንዳልኩ ከማን ሰምቼ ብለህ ንገረኝ።
እሺ ኡስታዝ ወሂድ።
ከወሂድ ሰምቼ የተናገርኩኝ ሰው ነኝ በል።
ከወሂድ ሰምቼ የነገርኩ ሰው ነኝ። እሺ እኔ
ሰው ነኝ። Okay ጥሩ። ተናጋሪው ምንድን ነው? አሁን አንተ ምንድን ነህ?
እኔ ሰው ነኝ።
እኔ ሰው ነኝ።
Okay እኔስ ምንድን ነኝ? እኔ
አሁን ገባኝ concept። እሺ ክርስቶስ ሰው ነው ለማለት ነው። አሁን እንትኑ
ያ የተናገረው ምንድን ነው ነው? አሁን የተናገረው ምን የነገረው ምንድን ነው? ሰምቼ ነገርኳችሁ ሲል የሚሰማው ከማን ነው ብዬ ስልህ ከእግዚአብሔር አልከኝ። የሰማው ማን ነው ስልህ ደግሞ ክርስቶስ ነው አልከኝ። ያ
እሺ ቆይ ክርስቶስ ጎሏል የምትለኝ ነው?
ምንድን ነው እሱ? No ምንድን ነው እዛ ላይ በጥቅሱ መሰረት ምንድን ነው ነው የተባለው? ምንድን ነው?
አንድ ጥቅስ concept አድርገን መወያየት እንችላለን ነው?
No አይ ምንድን ነው በጥቅሱ መሰረት ነው ያለው። Contextual ያለ ነው።
እሺ በጥቅሱ መሰረት
በጥቅሱ መሰረት ከእግዚአብሔር ሰምቼ ነገርኳችሁ ሰው ነኝ ይላል። የሰማው ምንድን ነው? ሲሰማ የነበረው ምንድን ነው?
ሲሰማ የነበረው ምንድን ነው? ቃል።
ምንድን ነው ነው ያልኩ። ምንነት ነው፣ ስለ ምንነት ነው የጠየቅኩ።
እሺ አንተ ንገረኝ አልኩ። እኔ እኮ ችግር የለውም። አንተ የምታስበውን ንገረኝ።
ሰው አይልም? ከእግዚአብሔር ሰምቼ የነገርኳችሁ ሰው አይልም?
እሺ ከእግዚአብሔር ሰምቼ የነገርኳችሁ ምንድን ነኝ?
ሰው አይልም?
ሰው ነኝ። ሰው ነኝ ይላል።
ስለዚህ ሲሰማ የነበረው ምንድን ነው? አዎ ሰው፣ አዎ ሰው።
ሰው ነኝ።
እናውጣለህ ላውጣለህ።
አውጣልኝ።
ሰው ይላል። ከእግዚአብሔር ሰምቼ የነገርኳችሁ ሰው።
ደግሞ አውጣልኝ፣ ችግር የለውም።
አውጣለህ። ነገር ግን አለ ከእግዚአብሔር የሰማሁትን እውነትን የነገርኳችሁን ሰው ልትገድሉኝ አለ። ሰው አየህ፣ ሰው ይላል። ሰው የሚለው ማንን ነው?
እሺ ራሱን።
ራሱን ነው። ስለዚህ የሚሰማ የነበረው ምንድን ነው ስልህ ሰው ትለኛለህ።
እሺ ሰው እልሃለሁ።
ከማን ነበር ሲሰማ የነበረው?
ስጋ አልለበሰም። የኢየሱስ ክርስቶስ የሰው ስጋ አልለበሰም።
ስጋ ለበሰ የሚል ነገር ጥቅስ ነው አይቼ አላውቅም። ራሱ ኢየሱስ ሰው ነው ነው የሚል ስጋ ለበሰ የሚል አይቼ አላውቅም።
እኮ ሰው ንገረኝ።
ስጋ ለበሰ የሚል ነገር አይቼ አላውቅም። ሰው ነው ነው የሚለው ነው Bible ላይ ለበሰ የሚል ነገር ግን አላነበብኩም እኔ።
ቃልም ስጋ ለበሰ የሚል ጥቅስ አለ። I don't know, I don't remember.
እስቲ አውጣ፣ እስቲ አውጣና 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 አሳየን።
But I don't remember. ቃልም ስጋ ለበሰ። ቃልም ስጋ ለበሰ።
እኔ አላነበብኩም።
ማነው? ወልድ ነው እኮ ቃል ወልድ ነው።
ለበሰ የሚል ጥቅስ እኔ አንብቤ አላውቅም። አንብቤ አላውቅም እኔ። No, አይ ለበሰ የሚል አላነበብኩም።
አንዴ አንዴ ካገኘሁትኝ ላውጣልህ።
ቶምዬ ወደ ጭቅጭቅ እሺ አውጣው።
ካገኘሁትኝ
ለበሰ የሚል ነገር እኔ አላነበብኩም። ጥቅሱን ስጠን እስቲ።
እሺ አንዴ ታገሰኝ።
እሺ ችግር የለውም።
እ እኔ እንጃ፣ ቆይ አንዴ ይመጣል።
As long as they are here, he'll be busy trying to protect me. You better trust me. You can't let them leave. This is his weakness. His family, his family, his family. It's all he cares about, nothing else.
You know that firsthand, don't you?
No. He has no idea.
You can't do that. The Attorney General
አንዴ sorry።
ችግር የለውም።
እንስራ።
ይቻላል ይቻላል።
ችግር የለውም።
890 ምናምን ሰዎች አላችሁ። ዳወቱል አንቢያን follow አድርጎ 1 ሚሊዮን እንደምንም እናስገባው ማለት 700,000 ይቅርታ። ከዛ በኋላ ባለድርጅቶቹ ለሰለምቴ ወንድሞቻችን 1 ሚሊዮን እንሰጣለን። ይህ challenge ደግሞ ለአንድ ወር ነው። እሺ ማሻአላህ ወንድሞቻችን እህቶቻችን ደግሞ ጥሩ እያስታወሳችሁ ነው። በየቦታው በየሄዳችሁ ዳወቱል አንቢያን follow አድርጉት የሚል ነገር መስራት አለብን ኢንሻአላህ። ሁላችሁም follow አድርጉት። እሺ ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ ኢንሻአላህ። ማሻአላህ ጎበዞች ሁላችሁ ቢያንስ ማለት ነው ለኡስታዞቻችን በጊዜያችን በገንዘባችን በብራችን እንኳን መርዳት ባንችል እንደዚህ account ኦቹን follow በማድረግ የበኩላችን አስተዋጽኦ ማድረግ አለብን ኢንሻአላህ። ባረከላሁ ፊኩም። አይዋ ማሻአላህ።
እንዴ እስካሁን follow ያላረገ ሰው አለ ነው እያልከኝ ያለ? ኧረ በጣም የሚገርም ነው። ጉድ እኮ ነው ኡስታዝ። እኔ follow ይደረጋል ወደ የማስደረግ ስራ ነው እንጂ ማውቀው follow ያላረገ ሰው እንዳለ አላውቅም ነበር።
አልተሻገሩም፣ ገና ናቸው። እስካሁን ድረስ ከትናንትና ጀምሮ 2000 ሰውም አልሞላም።
አላዋጣም።
ራሱ እስካሁን ድረስ ማለት ነው።
ይህ አካሄድ አላዋጣም።
ያው እንግዲህ ተቋሙ 1 ሚሊዮን ብር እንዳያገኝ አልፈለጉም።
ኡስታዛችን እሱ ማለት ነው በጣልቃ ለመግባት ፈልጎ እኮ ነው። ያቺ ነገር አድርጌ የበለጠ አጅሩ እኔ ልካፈለው ማታ ያቀረበው እንትን አለ አይደል ኢብራሂም፣ እኛ ደግሞ አሰማውም ኢንሻአላህ። እስኪ ሙስሊሞች ምን ያክል ጀግና ናቸው፣ በአንድ ወር ምን የማድረግ አቅም አላቸው የሚለው ነገር አቅማችን እናያለን። ኢብሮንም አንቀበለው መሳቡኑ ተው ሊያሽኮረምመን ነው።
አዎ ምን እንደዛ ነው እስከማውቀው ድረስ እናንተ ካልሰራችሁት እኔ ልሰራው ነው።
ማግዘፉ አይሻልም ግን ይብሮ?
እ
ማግዘፉ አይሻልም? ዳዕወቱል አንቢያን ገዘፍ ብታረገው።
እምልህ እና ታዲያ አማራጭ
ከስር ያሉት እየፈለጉት ነው መሰለኝ።
በትልቁ እናርገው ነው፣ በትልቁ እናርገው ነው።
አዎ።
አዎ በትልቁ ይሆን።
አዎ በትልቁ እናድርገውና እሱ ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝ።
ኡስታዝ እንዴት ነው? ሰላም ነው?
በትልቁ አድርገው ለብቻው ኤብሮ ለብቻው አድርገው። የኛ ቢያንስ
አብሽር ችግር የለውም። አይ ያንተ ፎቶ ለድምቀት እንዲህ ቢሆንም ችግር የለውም።
እንዲህ ነው። አይ አሪፍ።
አላህ ይባሪክ ፊክ። እንዴት ነው ኡስታዝ? ሰላም ነው?
እንዴት ነህ አንተ?
አልሐምዱሊላህ ወላሂ በጣም ሰላም ነኝ።
Okay ሰውን መቀጠል ትችላለህ። ቀጥል ቀጥል ኡስታዝ።
የሀገር ቤት መብራት ነው የሆንኩት። ሰሞኑን እየመጣው ጠፋለሁ። ለዚያውም ዝናብ አካባቢ ዝናብ ለመዝነብ ሲፈልግ እኮ ይጠፋል አይደል? እኛ ጋር እንደዛ ነው የሆንኩት። አንዳንዴ እየመጣሁ ጠፋለሁ። ስመጣ ደግሞ እናንተን ሳገኛችሁ ማለፍ አያስችለኝም። በተለይ በተለይ ኡስታዝ ወሂድ፣ ወንድም ኢብራሂም፣ ወንድም ኢምራን። ችግር የለውም። خلاص ቀጥል ቀጥል ቶሜ ቀጥል።
በጣም sorry አረንጌት አጥቼዋለሁኝ፣ ግን ወደ ማታ የምትገቡ ከሆነ አመጣላችኋለሁ። ችግር የለውም።
እሺ ችግር የለውም። ማታ ናና እንትን በለው። ሁለት assignment ነው የተሰጠ። አንደኛ የመጀመሪያ assignment አብ እውቀት ነው፣ ለወልድና ለመንፈስ ቅዱስ እውቀት ነው ወይም ደግሞ ልብ ነው የሚል የኩነት ትምህርት አንድ የመጀመሪያው። ሁለተኛ ነገር ደግሞ የቃልም ስጋ ለበሰ የሚል፣ ለበሰ ነው ያልከው። ልብ አድርግ እስቲ ጻፉልኝ አጀማ፣ ለበሰ
ምዕራፍ 1 ቁጥር 1 የዮሐንስ ወንጌል።
እኮ አንድ አንድ ላይ ለበሰ የሚል ነገር አለ። እስቲ አውጣለት አውጣለት ኢምራን፣ ዮሐንስ ወንጌል 1:1 ላይ በመጀመሪያ ቃል ነበረ ነው የሚለው። ዮሐንስ 1:1 ላይ ቃል ስጋ ለበሰ የሚል ነገር የለም Bible ላይ። ለበሰ የሚለውን ነው ያልከው። ለበሰ የሚልበት የተባለበትን ጥቅስ እንትን ትላለህ ማለት ነው፣ ታመጣለህ ማለት ነው። እሺ assignment።
አይ ነው።
ምን አልከኝ? አልሰማውም።
እሺ አንዴ ለጥቅሱን ላውጣልህ።
እሺ አውጣው።
እሺ መጀመሪያ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ።
ሉቃስ 1:70 ላይ ግባ ኤምሮን፣ ኤብሮ ወይም ኢምራን፣ ሉቃስ 1:70 ላይ። እዚህ ምን ይላል መሰለ? ከጥንት ጀምሮ አለ በነበሩ ቅዱሳን ነቢያት አፍ እንደተናገረ አለ፣ በብላቴናው በዳዊት ቤት ውስጥ የመዳንን ቀንድ አስነስተዋልና አለ። ከጥንት፣ ጥንት የሚለው አርኬ ነው፣ ተመሳሳይ ነው። ጥንት ማለት መጀመሪያ ነው። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ አለ። ምንድን ነው የተናገረው? ከጥንት ጀምሮ እግዚአብሔር ምን የሚል ቃል ነው የተናገረው? ንገረኝ።
ከጥንት ጀምሮ ምን ተናገረ?
እኮ ምን የሚል ቃል ተናገረ እግዚአብሔር ከጥንት
ንገረኝ አንተ፣ እኔ እሰማሃለሁ።
አዎ ከጥንት ጀምሮ፣ ከጥንት በነበሩ በቅዱሳን ነቢያት አለ። የመጀመሪያው ነብይ ማን ነው በኦርቶዶክስ? ማን ነው የመጀመሪያው ነብይ?
ዳንኤል maybe።
አይደለም፣ ዳንኤል አይደለም። ዳንኤልማ በኋላ ላይ ነው፣ ከሙሴ በኋላ ነው የመጣው። የመጀመሪያው ነብይ ማን ነው በኦርቶዶክስ?
ማን ነው ንገረኝ።
አዳም ነው አይደል? አዳም ነው አይደል የመጀመሪያው?
አዳም ነብይ ነው።
አዎ አዳም ነብይ ነው። ማስረጃ ልስጥህ ከፈለክ፣ ወደ ሌላ ነገር እንዳንሄድ ብዬ ነው።
ችግር የለውም። ምን ይድ ስጠኝ።
ልስጥህ?
አዎ።
Okay፣ ቀለሜንጦስ ላይ ያወጣለት። እሺ እንትን እንዳይሰፋ ብዬ ነበር። ኦርቶዶክሶች እንደዛ ብለው ነው የሚያምኑት።
ምን ነው?
ቀለሜንጦስን አውጣለት እ
እሺ።
አዎ እንትን ነው፣ energy እንዳንጨርስ ፈልጌ ነበር። እሺ መጽሐፈ ቀሌምንጦስ ምዕራፍ 1 ቁጥር 43 ላይ፣ ምዕራፍ 1 ቁጥር 43 ላይ በዚያ ጊዜ መላእክት የእግዚአብሔር ቃል አዳም ሆይ እነሆ ንጉሥ፣ ካህን፣ ነቢይ፣ መስፍን፣ ለፍጥረት ሁሉ ገዢ ስለ አንተ በፈጠርኩት ሁሉ እንድትሆን አደረግኩ አለ። ማን ያደረገው ነቢይ? አዳምን ነቢይ ያደረገው ማን ነው? ማን ያደረገው ይላል እዚህ ጋር?
እግዚአብሔር።
እግዚአብሔር ነቢይ ያደረገው ማለት ነው። መጽሐፈ ቀለሜንጦስ ምዕራፍ 1 ቁጥር 40 ላይም ይኸው እዛው ላይ ቁጥር 40 ላይ፣ 1:40 ላይ ይታያል። ምን ይላል? ከዛ ጊዜ ጀምሮ እግዚአብሔር አባታችን አዳም የምስጋና አክሊል መንግስትም ከፍተኛነት አለበሰው፣ በራሱም ላይም የመንግስት አክሊል አቀናጀው። በዛ ጊዜ ንጉስነትና ነብይነትን ሰጠው ይላል። ስለዚህ የመጀመሪያው ነብይ ማን ነው? አዳም ነው። ስለዚህ ከአዳም ጀምሮ የተገባ ቃል አለ። ያ ቃል ምን የሚል ቃል ነው? ዘፍጥረት 3:15 ላይ ግባለት። ዘፍጥረት 3:15 ላይ ለአዳም ቃል የተገባለት ነገር አለ። ኦሪት ዘፍጥረት 3:15። 3:15 ላይ፣ ኦሪት ዘፍጥረት 3:15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። 70 ላይ ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረው አለ። አየህ፣ ከጥንት ጀምሮ ከነቢያት ከአዳም ጀምሮ ሲናገር ነበር። ዘፍጥረት 22 17 18 ላይ ያወጣለት። ከዛ እንዲህ በአብርሃም በይስሐቅ በያዕቆብ ሲናገር ነበር የሆነ ዘር እንደሚመጣ፣ ያ ነው ቃል ራሱ። ከዛ ዘፍጥረት 22 18 ላይ፣ 22 18 ይታያል። የምድር አሕዛብ ሁሉ በዘር ይባረካሉ። ምኔን ሰምተሃልና አለው? ቃሌን ሰምተህ። ቃል ነበር። በመጀመሪያ ቃል ነበረ የሚለው ምን የሚል ቃል ነበር የነበረው?
የምድር አሕዛብ ሁሉ በዘር ይባረካል። የሆነ ዘር እንደሚመጣ ቃል ነበረ። ገብቷል። ሎጎስ ነበረ፣ ቃል ነበረ። ዳቫር የሚባል ነበረ፣ ቃል ነበረ። በመጀመሪያ ቃል ነበረ ሲልህ ስለዚህ ነገር ነው እያወራ ያለው። ከዛ ሮሜ 9:9 ላይ አውጣለትና ወደ ገላትያ 3:16 ላይ ትገባለታለህ ማለት ነው። ከዛ ሀሳቡን ይሰጣል እሱ። ሮሜ 9:9 ላይ፣ የሮሜ ሰዎች ምዕራፍ 9 ቁጥር 9 ላይ ይታያል። እዚህ ጋር ልጅ ምን ይላል? ይህም በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንለታል የሚል የተስፋ ቃል ነበር ይላል። ቃል ለሚለው ግሪከኛው የሚጠቀመው ሆሎጎስ ነው የሚለው፣ ልክ ዮሐንስ 1:1 እንዳለው the word ነው የሚለው፣ ቃል ነበረ የሚሆነ ነው ጥያቄው። ገላትያ 3:16 ላይ ያውጣለትና ከዛ በኋላ ደግሞ እንትን እንዳለን ማለት ነው። ስለ ቃል ያወጣለን ማለት ነው። ይታያል። ለአብርሃምና ለዘሩ የተስፋ ቃል ተነገረ አለ። ስለ ብዙዎች እንደሚነገር ለዘሮች አይልም፣ ስለ አንድ እንደሚነገር ግን ለዘር ይላል፣ እርሱም ክርስቶስ ነው ይላል። ማነው ያ ዘር? ከጥንት ጀምሮ በነበሩ በቅዱሳን ነቢያት አፍ ሲነገር የነበረው ዘር ይመጣል የተባለው ቃል ማን የሚል ቃል ነው? የምድር አሕዛብ ሁሉ በዘር ይባረካሉ የሚል፣ አዎ፣ የሚባለው መሲሁ እንደሚመጣ ቃል ነበረ። ያ ቃል ድንግል ማርያም ማህፀን ውስጥ ዮሐንስ ወንጌል 1:14 ላይ ምን ሆነ ይላል? ያ ቃል ምን ሆነ?
መሲሁ ከየት ነው የሚመጣው?
Okay፣ ከየት እንደሚመጣ ላሳየህ። ሐዋርያት ሥራ 13:23 ላይ ያውጣለት ከየት እንደሚመጣ። ሐዋርያት ሥራ 13:23 ይታያል። አንብበው እዚህ ጋር ከየት እንደሚመጣ። ከዚህ ሰው ዘር፣ ሰው የተባለው ማነው? ስለ ዳዊት ነው የሚያወራው። ከዚህ ሰው ዘር ማለትም ያ ዘር የተባለችው ማርያም ናት። እግዚአብሔር እንደ ተስፋ ቃል አለ ለእስራኤል መድኃኒት እርሱም ኢየሱስን ምን አለ ይላል?
አመጣ።
አምጪው ማን ነው?
እሺ፣ እግዚአብሔር።
ከየት ነው ያመጣው?
ከየት አመጣው?
እንደ ጥቅሱ መሰረት ከየት አመጣው ይላል? እስቲ ጥቅሱ ነው።
ከዚህም ሰው ዘር እግዚአብሔርን እንደ ተስፋ ቃል ለእስራኤል መድኃኒት እርሱ
እግዚአብሔርን አይደለም፣ እንደዛ እግዚአብሔርን አይደለም የሚለው። በደንብ አንብባ ቶሚዬ። ልብህ ሁለት ቦታ ሆኖ ስለምታነብ አሁን ላይ በትክክል እያነበብክ አይደለም። እግዚአብሔርን አይልም እዚህ ጋር። ከዚህ ሰው ዘር እግዚአብሔር እንደ ተስፋ ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ አለ። አምጪው ማን ነው? እግዚአብሔር።
እግዚአብሔር የተባለው ማን ነው?
እግዚአብሔር የሚባለው አንድ እግዚአብሔር ነው። ስንት እግዚአብሔር አለ?
እኮ
ዘዳግም 6:4 ላይ ያለው እግዚአብሔር አንዱ እግዚአብሔር፣ አንዱ እግዚአብሔር ኢየሱስን ምን አለው? አመጣው።
እሺ፣ እግዚአብሔር የተባለው ማን ነው?
አንዱ እግዚአብሔር ነው። ስንት እግዚአብሔር ነው ያለው?
እኮ ስንት? አንድ እግዚአብሔር ነው ያለው፣ ግን እኮ የተባለው ማን ነው ነው? አሁን ለምሳሌ
አንድ እግዚአብሔር ነው ያለው። አንድ እግዚአብሔር ነው ያለው። አብ ነው። እሱም አንድ እግዚአብሔር።
አብ ነው እግዚአብሔር።
አንድ እግዚአብሔር፣ አንድ እግዚአብሔር የተባለው።
እሺ ቀጥል እስቲ።
አይደለ? እንደዛ። እሺ፣ ዘዳግም 6:4 ላይ አንድ ያውጣለት። ከዛ በኋላ የተስፋው ቃል የቱ ጋር ነው የተነገረ? ለዳዊት ነው እንግዲህ ቃል የገባለት እዛ አንድ ዘር እንደሚያመጣ ዘዳግም 6:4 ላይ ያውጣለት። እስራኤሎች ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ይሄ አንድ እግዚአብሔር ለዳዊት ቃል ገባለት። ምን የሚል ቃል ገባለት መሰለ? መዝሙረ ዳዊት ምዕራፍ 131 ቁጥር 11 ላይ ያውጣለት። ምን የሚል ቃል ገባለት? የቀድሞ አየህ፣ ሐዋርያ ሥራ 13:23 ላይ እንደ ተስፋ ቃሉ ነው የሚለው። ምን የሚል ቃል ገባለት መሰለ? እዚህ ጋር መዝሙረ ዳዊት ምዕራፍ 131 ቁጥር 11 ላይ ይታያል። እግዚአብሔር ለዳዊት በእውነት ማለ አይጸጸትምና አለ። እግዚአብሔር ምን ብሎ ነው የማለው ለዳዊት? እንዲህም ብሎ ከሆድ ፍሬ በዙፋን ላይ አስቀምጣለሁ አለው። ከሆድ ፍሬ። ስለዚህ የዳዊት ዘር ነው